ምንድነው የዩቱብ ሰፈር ተንጫጩ፣ ጫጫታ በዛ ማለት ነው።
የራሱ አንድ ወሬ።
በዚህ በኩል አንዱ strike ተላከብኝ ይላል። በዚህ በኩል አረ እንዴት ነው ስለ አብርሽና ስለ ሩታ ጉዳይ እያለ ጭንቀት ውስጥ እየገባ ነው ማለት ነው። ሌላው ደግሞ ስለሱ ስም የተጠራበት በሙሉ በ comment strike እልካለሁ እያሉ እያስፈራሩ ነው። ወላሂ በሉ ይጭነቃችሁ እናንተ ስራ ሳትሰሩ እኝኝ ብላችሁ በዩቲዩብ ስትለፈልፉ ለምትውሉት ማለት ነው። እኛ አረብ ሀገር የማዳም ቤት የምንሰራው በትርፍ ዩቲዩብ ለምንሰራው አይጭነቃችሁ። እኛ አልሐምዱሊላህ ረቢል ዓለሚን ዩቲዩብ የምንሰራው ለድብርት እንጂ ገንዘብ ልናስቆጥርበት አይደለም። ምናልባት አላህ ወዶና ፈቅዶ ሀገራችን ከገባን ምናልባት መልካም ስራ እንሰራበታለን፣ ጥሩ ስራ እንሰራበታለን ብለን ዩቲዩብ ከፈትን እንጂ አረብ ሀገር ላይ ቁጭ ብለን ገንዘብ በዩቲዩብ እናስቆጥራለን ወይ ደግሞ በዩቲዩብ የገቢ ምንጭ እናገኛለን ብለን ተማምነን በዩቲዩብ አልተዘፈዘፍንም። ስለዚህ እየዞራችሁ የወር ደመወዝሽን ነው ማሳጣሽ። ሰላማት ሰላማት፣ እናንተም አሁን ለማስፈራራት በቃችሁ ማለት ነው። አልሐምዱሊላህ እኛም እንደዛ ለእንደዛ ያድርሰን ማለት ነው። አትጨማለቁ፣ አትጨማለቁ። Strike መላክ copyright መላክ ጀግንነት አይደለም፣ ጀግንነት አይደለም። ተሸነፋችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቪዲዮ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ በሁለት ነገር ነው የመጣሁት ማለት ነው። አንደኛው በምስኪኖች ስም የቴሌግራም እና የዋትሳፕ group ከፍታችሁ የሰው ገንዘብን ለምትበሉ፣ ሁለተኛ copyright እና strike ለምትልኩና ለሚላክባችሁ ለእናንተ አንዳንድ ነገር እላለሁ ማለት ነው። በመጀመሪያ ግን ስለ copyright እና strike በጣም ነው የሚያሳዝነው የእውነት ማለት ነው። አንድ ሰው social media እስከመጣ ድረስ ቪዲዮ እስከሰራ ድረስ ሌላኛው YouTuber ለምን ሰራህብኝ አይባልም። ምክንያቱም መጥታችኋል። ጥሩ ነገር ስትሰሩ እንደግፋችኋለን፣ መጥፎ ነገር ስትሰሩ ደግሞ እናጥፋችኋለን። ይሄ ደግሞ የ social media ያለው ነገር ነው። አምናችሁን ትቀበሉታላችሁ ብዬ አስባለሁ። ነገር ግን ያልሆነ ነገርን የተናገሯችሁ ነገር ከሆነ፣ እናንተ የማታረጉት ነገር ከሆነ፣ ስም የማጥፋት ነገር ከሆነ በሀሳብ መገላለጽ ትችላላችሁ። እውነታው እናንተ ጋር ካለ እውነታውን መጋፈጥ ትችላላችሁ። በ copyright እና በ strike አይደለም እውነታን ልትጋፈጡት የምትችሉት ማለት ነው። እናንተ copyright የምትልኩ ነገር ከሆነ፣ strike የምትልኩ ነገር ከሆነ አሸናፊዎች ሳትሆኑ እናንተ ተሸናፊዎች ናችሁ ማለት ነው። እውነታው እናንተ ጋር ሳይሆን እውነታው ያለው strike የላካችሁበት ሰው ጋር ነው ያለው ብዬ ነው ማምነው ለራሴ በግሌ ማለት ነው። እናንተ እውነተኛ ከሆናችሁ ግን በፍጹም strike ን አትልኩ ነበረ። እውነታውን ህዝቡን ማሳመን ትችሉ ነበር። ወይም ደግሞ YouTuber ኡን የተወዛገበው YouTuber ወይም የተወዛገበው ህዝብ እውነታው ያለው እኛ ጋር ነው፣ ሁኔታው እንዲህ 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 ነው ብላችሁ ማስረዳት ትችሉ ነበረ። እንግዲህ strike ተልኮብናል ብለው እህቶቻችን እየተናገሩ ነው። ነገር ግን አንድ ነገርም እናገራለሁ። ለማ strike ተልኮብናል ላላችሁ ልጆች ማለት ነው። በተለይ ለአሚቲዩብ ለአንቺ የምለው ነገር ቢኖረኝ strike የተላከብሽን በዋትሳፕ ተልኮልኛል። ነገር ግን አብርሃም የሚል ስም የለበትም። Strike የሚለውን ብቻ ነው screenshot ያነሳሽው እንጂ ስሙን ማን እንደተላከው አይናገርም እዚህ ጋር ማለት ነው። ለምሳሌ ሳሜራ እማማ ጨቤ ልካብኛለች ብላ screenshot አንስታ ለተመልካቾች እንደሚታይ አድርጋ ለቀዋለች። ከታቹ ማን እንደላከባት ያስታውቃል። እማማ ጨቤ ቲዩብ ይላል ታች ላይ ማለት ነው። ስለዚህ ያው ክሮም ወይም ደግሞ ጎግል ላይ የጻፈውን ኢሜይሏ ላይ የላከላትን እንዳለ screenshot አንስታ ለተመልካቾችን አስቀምጣለች። ያንቺም ግን ቀዩ እንደዚህ አይነት ነገር ደግሞ ዩቲዩብ በራሱን ጊዜ ይልካል። በተለያዩ ነገሮች ይሄ ሙዚቃ የአዛን ድምፅ እንትን ሲል copyright ወይም strike ይመጣል። ብዙ ብዙ ጊዜ ይመጡብናል ማለት ነው። ስለዚህ አንቺ እውነተኛ ከሆንሽ፣ አብርሃም የላከብሽ ነገር ከሆነ ልክ እንደ ሳሜራ ስሙን ማውጣት አለብሽ ማለት ነው። አሊያ ስም ማጥፋትን አይቻልም። ምክንያቱም እኔ ገብቼ ሁለት ጊዜ ተመላልሼ ቤትሽ ገብቼ ማስታወቂያ አለ፣ ማስታወቂያ ተነስቶባታል ብለው በውስጥ የነገሩ ልጆች ስላሉ፣ ኧረ እባካችሁ እኔ ሁለት ጊዜ ደጋግሜ ገብቼ ማስታወቂያ አለ ብያለሁ። ስለዚህ አሚቲዩ ታደምጭኛለሽ ወይም ትሰምኛለሽ ብዬ አስባለሁ። ስሙን አውጥተሽ ላኪ። እኔ አብርሽ ያ ነገር አድርጓል ካደረገ የእውነት አብርሽ ተሳስተሃል። የአሚ ዩቲዩብ መልስላት፣ copyright ኡ strike ኡን አንሳላት ነው የምለው ማለት ነው። አንዳንዴ እንደዚህ አይነት ነገር የምታረጉ ሰዎች ጥንቃቄ ማድረግ አለባችሁ። አሚ እውነት አላለኝ እኔ እንደዚህ እንደዚህ ነው ብላ ነው እየተናገረች ያለችው ማለት ነው። ለዛ እውነታዋ አንተም የራስህ የሆነ እውነታ ካለ በራስህ የ YouTube channel ላይ አብረሃት የምትሰራው ሩታ አለች። ሩታ ጎንህ ላይ አስቀምጠህ መልስ መመለስ አለብህ ማለት ነው። አንደኛ በአንተም አንዳንዶቻችን እኔም ጨምሮ ማለት ነው እየተናገርኩ ነው። እኔም ልክ እንደ አሚ እንደተናገራችሁ አይነት ብዙ አወዛጋቢ ነገሮች እየወጡ ነው። ለዛ አወዛጋቢ ነገሮች ለሁሉም ነገር መልስ መልስ ሳይሆን መልስ መመለስ ላለብህ ነገር መልስ መመለስ አለብህ። ለምሳሌ ተመልካቾች በሁለትና በሶስት ነው እየተከፋፈሉ ያሉት ማለት ነው። ገባችሁ አይደለም? ስለዚህ ለዚህ መልስ መመለስ ነው እንጂ strike መላክን ተገቢ አይደለም። ሲቀጥል አንድ ሰው strike ሲልክ ወይም ደግሞ copyright ሲልክ በማስጠንቀቂያ ነው። በመጀመሪያ ቪዲዮ ይሰራል ወይም ደግሞ community ው ላይ ይጽፋል ማለት ነው። አንተ ደግሞ community ላይ ሳትጽፍ ወይም ደግሞ ቪዲዮ ሳትሰራ እንደዚህ አይነት አረብ ሀገር ላይ ለሚሰሩ እህቶችህ፣ ካንተ ጎን ለቆሙ ለነበሩ እህቶችህ strike የላከ ነገር ከሆነ በጣም በጣም ያሳፍራል። በጣም ማለት ነው። እንደዚህ ያረክ ነገር ከሆነ ደግሞ በጣም ነው የሚያሳፍረው እና እውነትን በእውነት ነው መጋፈጥ ያለብህ እንጂ በእንደዚህ አይነት ነገር ማሸነፍን የሚቻል አይመስለኝም። አንድ ሰው የ YouTube channel ቢዘጋበት ልሳኑ አልተዘጋም እና የ YouTube channel ከፍቶ መናገር ያለበትን ነገር ይናገራል። ስለዚህ ሀሳብ ካለ እኔ ሁሉም ነገር ለተባልከው ነገር ወጥተህ መልስ መልስ አይደለም ልልህም አልችልም። ነገር ግን ይሄ ወሳኝ ነገር ነው። እሷ የተናገረችው ያለችው ነገር እህቱም የሩታ እህትም የተናገረችው ነገር አለ። ለዚህ ደግሞ ሀሳብ መስጠት ያለብህ አንተ ራስህና ለማንኛውም አሚ strike የላክባት ነገር ከሆነ አንሳላት ነው መልህ ማለት ነው። አሚን የእውነት አብርሽን strike ልኮብሽ ከሆነ ደግሞ ሰውንን ክፉ ነገር ማናገር አያስፈልግም። Strike የላከብሽን ልክ እንደ ሳሜራ እማማ ጨቤ እንደላከችባት ሳሜራ ስሙን አውጥተሽ አሳይ ነው ምልሽ ማለት ነው። ከዛ በተረፈ ደግሞ በየ comment ኡ ስርስር ሰውን ለማስፈራራት አትሞክሩ። እኔም አንድ ቀን በመጀመሪያ ስለ አንቺ ስለ አንተ ሊሰራ ካልፈለግ የ social media ላይ አትምጡ፣ አትዝረክረኩ። በቃ አትዝረክረኩ። እንዴ ስለ እናንተ የሆነ ነገር ሀሳብ ሲሰጣችሁ ቆይ እልክ strike መላክ እንትን ማለት ሞት መሰላችሁ እንዴ? Strike ማለት እኮ ተራ ነገር ነው። Copyright ማለት ከባድ ነገር አታርጉ፣ ተራ ነገር ነው። ስለዚህ ራሳችሁን በቃ አታስፈራሩ። ደግሞ ከትላልቆቹ እንዴ ያማችኋል እንዴ? YouTube channel እኮ እንዴት ተሰርቶ እንዴት 1000 subscribe ለማግኘት እንዴት እንደምንሆን። ለነገሩ አንዳንዶቻችሁ የ strike ምትልኩ ከታዋቂ YouTuber ጎን ላይ ቁጭ ብላችሁ ልፋቱና ድካሙን የማታውቁ ናቸው። አንዳንዶቻችሁ ደግሞ ስለ ዩቲዩብ እድገቱ እውቅናውን በአንድ ያገኛችሁት አንድ ብልግና ስታወሩ ከወንድ ጋርና ከሴት ጋር ቁጭ የወንዱን እንደዚህ ነው የሴቱ እንደዚህ ነው ስትይ ስትለፈልፊ ውለሽ የ YouTube channel ሽን አሳድገሽ እውቅና ወይም ታዋቂ ሆነሻል ማለት ነው። ስለዚህ እኛ ደግሞ እንደናንተ መሆን አይጠበቅብንም፣ ወይ ብልግና ማውራትን አይጠበቅብንም፣ ወይም ደግሞ ውሸትን መዋሸትን አንፈልግም። ግን በተናገራችሁትና በሰራችሁት በተዝረከረካችሁትን እኛ ሀሳብ ስንሰጥ ደግሞ ለምን ብላችሁ እንዳትመጡ። ኸይር ኢንሻአላህ ኸይር። እኔ ዩቲዩብ እኮ እንዴት አባቴ 1000 subscribe እንደሞላሁት እኔና አላህ እናውቀዋለን። 4000 ሰዓት እኔ መሙላትን አቅቶኝ ገንዘቤን ከፍዬ ነው፣ ሁለት ጊዜ ማለት ነው ገንዘቤን ከፍዬ ነው። ስለዚህ አትዝረክረኩበት። እውነት ካላችሁ እውነታውን ፍርጥ አድርጋችሁ አፍረጥርጡ። ከዛ በስተቀር ግን የ copyright strike እያለካችሁ ሰውን ለማሸነፍ ወይም ደግሞ ሰውን አፍ ለማዘጋት አትችሉ። እውነታው እናንተ ጋር ካለ ይሄ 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 ነው ብላችሁ እውነታውን አውጡ። አከተመ። ሌላው ደግሞ ይሄ በዋትስአፕ እና በቴሌግራም group ከፍታችሁ የሚስኪን ገንዘብን የምትበሉ፣ እኔ ዛሬ ነገርኳችሁ። ማሞ ማሚቴ ወይም ደበላ አበበ ልል አልፈልግም። ስም ካስፈለገ አወጣለሁ። ቴሌግራም ዋትስአፕ group ከፍታችሁ አረብ ሀገር የሚገኙ እህቶቻችን ለእርዳታ ብለው ገንዘብ ከላኩ በኋላ ገንዘብን የምትቀበሉት በራሳችሁ account ሰላማት። ለምንድን ነው በራሳችሁ account የምታደርጉት ማለት ነው? በራሳችሁ account ለምን? አንድ ሰው እርዳታ ከለመናችሁ በኋላ ከመለመናችሁ በፊት ለዛ ሰው group ከመክፈታችሁ ወይም ደግሞ ቪዲዮ ከመስራታችሁ በፊት ጥያቄ ስትጠየቁ እርዳታ እርጃት ወይም ደግሞ እስኪ አሰባስቢላት ስትባሉ በመጀመሪያ ጥያቄ መጠየቅ ያለባችሁ የእንትን የባንክ account አላችሁ ወይ ወይም ደግሞ ስልክ ቁጥር አላችሁ ወይ ብላችሁ ነው መጠየቅ አለባችሁ። አይ የለንም ካሉ የመጀመሪያ ስራችሁ መሆን ያለበት የባንክ account በአባት ይሁን በእናት፣ በእህት ይሁን በወንድም፣ በልጅ ይሁን በምን አይመለከተንም። የዛ የታማሚ ቤተሰቦች ብቻ አንድ account ማስከፈት አለባችሁ ወይም ደግሞ ስልክ ቁጥራቸውን ማስወጣት አለባችሁ ማለት ነው። ድንገት በደፈና ብቻ የነሱ account ሳታስወጡ ስልክ ቁጥር ሳይኖራቸው እናንተ group ሰብስባችሁ የአረብ ሀገር እህቶቻችን ሞኝ ቤተክርስቲያን ሲባሉ ገንዘብ፣ መስጊድ እንደዚህ ሆነ ገንዘብ፣ ሰው ታመመ ገንዘብ መርዳት ወደኋላ የሚያስቀሩት ነገር የለም። አረብ ሀገር ያሉ እህቶቻችን የእውነት ክብር ነው የሚገባችሁ ማለት ነው። ግን እነሱ በላካ የእውነቴ ነው የምላችሁ፣ ወላሂ እንደዚህ አይነት ገንዘብ የምትበሉ እሳት ይሁንባችሁ። ላብ ነጭ ላብ ነው እንደዚህ እየፈሰሳቸው ገንዘቡን የሚያገኙት ማለት ነው። ስለዚህ እነሱ የላኩትን ገንዘብ እናንተ በራሳችሁ account ተቀብላችሁ ለምንድን ነው መልስ የማትሰጡት? ልጅቷንስ ልጁንስ የት ደረሰ ተብላችሁ ስትጠየቁ ዝም የምትሉበት ምክንያት ለምንድን ነው? እዛ ውስጥ የ group ኡ ተከታታይ ወይም ደግሞ የረዱ ልጆችን record ሲያደርጉ admin ኦች ለምንድን ነው record ኡን የምታጠፉት? እኔ መረጃ ስለመጣልኝ ነው። ወላሂ ነው የምላችሁ። በዋትሳፕ በቴሌግራም መረጃችሁ መጥቶልኛል፣ ሁሉንም ነገር ማለት ነው። አንዷ እንደውም እዛ ውስጥ ገብታ የዩቱብ ጡረተኛ ብላ ጽፋለች ማለት ነው። ይሄንንም ለአሁኑ አላወጣውም። እውነቱን ይውጣ ካላችሁ ግን ከነስማችሁ እዚች ጋር አስቀምጠዋለሁ ማለት ነው። ስለዚህ ጥንቃቄ አድርጉ። ማን እንደሆናችሁ በደንብ ይገባችኋል ብዬ አስባለሁ። በኋላ share አድርጉልኝ። የእውነት ገንዘቡ አሰባስበሽ ወይም አሰባስበህ እጃችሁ ላይ ካለ ለለመናችሁላት ወይም ለለመናችሁለት ሰው አድርሱለት። ይሄን ያክል ገንዘብ ገቢ ገብቷልና ይኸውና ልጅቷም ያለችበት ሁኔታ ይሄ ነው ብላችሁ ወጥታችሁ ለ group ኡ አሳውቁ። Social media ላይም ቪዲዮ ሰርታችኋል። ከዚህ በፊት ሁለቴ ቪዲዮ ተሰርቷልና አሳውቁ ነው የምለው። በእንደዚህ አይነት ሴራ ገንዘብ አትብሉ። ከዚህም በኋላ ማናችሁንም ሁኑ ማናችሁንም እርዳታ ስታሰባስቡ ወይም ደግሞ ያን ሰው እርዳታ እንፈልጋለን፣ ልጃችን ታሟል፣ አባታችን ታሟል፣ እናታችን እህታችን ታማብናለች፣ ስለዚህ በእናንተ ሚዲያ ለመቅረብ እንፈልጋለን ሲሉ የመጀመሪያ ጥያቄ መጠየቅ ያለባችሁ የባንክ account ኣቸው ነው። ከሌላቸው ደግሞ እንዲያስወጡ መንገር ነው ያለባችሁ። ከዛ በኋላ ነው group ማሰባሰብ መጀመር ያለባችሁ። Group ስትከፍቱ ራሱ ይኸው የባንክ account ኣቸው በዚህ account ኣቸው አስገቡ ብላችሁ ስጡ። ለምንድን ነው የራሳችሁን account እዚህ group ላይ እየለቀቃችሁ በእናንተ ስም ስንት ይግባ ስንት? የእውነት አሁንም እፈልጋለሁ እያልኳቸውም ልጆች አሉ። የላካችሁበት ደረሰ እያንዳንዱ እያንዳንዱ ላኩልኝ ብያለሁ ማለት ነው። ደረሰኙ ግን አሰባስቦ እጄ ላይ ከገባ ግን ከነስማችሁ ነው የማወጣው ማለት ነው። ስለዚህ ጥንቃቄ አድርጎ ነው የምለው። እባካችሁ በሚስኪን አትጫወቱ።
ሌባውላ ሌባውላ ሌባውላ
ሌባውላ
ሌባውላ ሌባውላ።